የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል በምክክር መድረኩ ተገኝተው ባስተላለፉት መልእክት በዞኑ በተለያዩ አካባቢዎች ከሃይማኖት ጋር ተያይዞ የሚነሱ የመልካም አስተዳደር ችግሮችን በመቅረፍ ረገድ የአመራሩ ቁርጠኝነት ወሳኝ ነው ብለዋል። አፈጻጸም ጉድለቶች ካልተስተዋሉ በስተቀር በየትኛውም የሃይማኖት ተቋም ላይ እንደ መንግስት አንዱን ከአንዱ የማበላለጥ ስራ እንደማይሰራ ነው ዋና አስተዳዳሪው አበክረው የገለጹት።
በዞናችን እምነትን መነሻ አድርጎ የአፈጻጸም ክፍተቶች ሊኖሩ ይችላሉ። መዋቅራዊ በሆነ መንገድ ግን የሚፈጸም ችግር የለም።
በጀት ዓመቱ ባሉት ቀሪ ቀናትም ከእምነት ተቋማት ጋር ተያይዞ በየአካባቢው የሚነሱ የመልካም አስተዳደር ጥያቄዎች በፍጥነት በመፍታት ሌሎች የልማትና የመልካም አስተዳደር ስራዎች ላይ የተጠናከረ ስራ መስራት እንደሚገባ አሳስበዋል።
መሪ ስንሆን ደግሞ ፍትሐዊ መሆን አለብን። ጥያቄዎችን መመለስ አለብን። ለትርጉም ተጋላጭ እንዳይሆኑ ማድረግ አለብን። ለፖለቲከኛው መጠቀሚያ የሚሆነው ለአመራራችንም አጀንዳ እየሆነበት ያለው ጥያቄዎችን በተገቢው ተረድቶ ያለመመለስ ችግሮች ናቸው። በወቅቱ ያለመመለስ ችግሮች ናቸው። የተለየ ትኩረት ሰጥቶ መምራት ያስፈልጋል በቀሪ ጊዜያት ላይ።
የዞኑ ሰላምና ጸጥታ መምሪያ ኃላፊ አቶ መስፍን ተካ የምክክር መድረኩ የሃይማኖት ጉዳይ በዞኑ የመልካም አስተዳደር ችግር እየሆነ መምጣቱን ተከትሎ መዘጋጀቱን ገልጿል። ይሁን እንጂ ባለፉት ጊዜያት ባለድርሻ አካላት ለችግሩ ትኩረት ሰጥተው በሰሩባቸው ወረዳዎችና ከተማ አስተዳደሮች አመርቂ ውጤት መመዝገቡን አቶ መስፍን አንስተዋል።
ከዚህ ጥያቄ ውጭ ሌላ ጥያቄ የለም በሚል ትኩረት ሰጥቶ በሰሩ የወረዳም የከተማ አስተዳደርም አመራሮች ቅን ሆናችሁ በሰራችሁት ስራ ዛሬ በብዙ መልክ ችግሮቻችን መቅረፍ ችለናል። እኛም ካቀረብነው ሪፖርት በታች ዜሮ እያወረዳችሁ እንደሆነ እያየን ነው።
በቀጣይም ከሃይማኖት ጋር ተያይዞ የሚከሰቱ የመልካም አስተዳደር ችግሮችን መቅረፍ ለሰላም መስፈን አይነተኛ ሚና እንደሚጫወት በመጠቆም በዘርፉ የተጀመሩ መልካም ስራዎች በቀጣይም ተጠናክረው ሊቀጥሉ ይገባል ብለዋል።
በዞናችን ላይ አሁን ባለው ሁኔታ ላይ ፊት ሆኖ ለሰላሙ፣ ለጸጥታው፣ ቀጣይ ለግጭት መንስኤ ይሆናሉ ተብሎ የታሰበ ስለሆነ በፍጥነት መመለስ ያስፈልጋል ማለት ነው።
ጉራጌ ዞን የሃይማኖት ተቋማት ጉባኤ ጸሐፊ ወንጌላዊ አሳየኝ ደንደር በበኩላቸው በዞን ደረጃ ከእምነት ጋር ተያይዞ የሚነሱ ችግሮችን ለመፍታት መሰል የምክክር መድረክ መዘጋጀቱ ጠቀሜታ የጎላ መሆኑን ገልጸው የሃይማኖት ጉባኤው አቅሙ በፈቀደው ልክ ከሌሎች ባለድርሻ አካላት ጋር በመሆን ችግሮቹን ለመቅረፍ በርካታ ጥረቶችን ሲያደርግ ቆይቷል ብለዋል።
አሁን ያላችሁበት ትልቅ የኃላፊነት ወንበር ላይ ስትቀመጡ የሁሉም አስተዳዳሪ፣ የሁሉም እረኛ፣ የሁሉም አባት፣ የሁሉንም ጥያቄ በእኩል የምታስተናግዱበት ቦታ ነውና በጣም ሚዛንን ጠብቆ ፍትሐዊ የሆነ መንገድ መከተል እንዲህ አይነት ችግሮቹ እንዳይጠራቀሙ፣ ሌላ መልክ እንዳይኖራቸው፣ የሌላውንም ጊዜ እንዳይበሉ ያደርጋቸዋል።
በምክክር መድረኩ ከዞን፣ ከወረዳና ከተማ አስተዳደሮች የተውጣጡ ባለድርሻ አካላት ተሳታፊ ሆነዋል።